ለጊዜው ጥሪ አይቀበልም።
አያችሁ ስልኳ ማለት ነው። 23 ነበረ ኦፕሬሽን ትደረጋለች ተብላ ለኛ ስንደውላችሁ ነው መፍረድ አትሩጡ። እንዳልቀመጥ ለመቅረፍ ወይም ለማስማማት እናንተ ነው የሚቀለኝ። እነሱ በፊትም ከኔ ጋር ስላለ ዝርዝር አድርጌ የምነግራችሁ ይሆናል። ቤቴ ቀሰቀሰ። ካሜራ ጀርባ ነው በደንብ ጮኬ የሚወጣልኝ የለብኝም ወይም ዱርዬ አይደለሁም። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለውኝ። እስካሁን እየጠበቅኩት ነው፣ አላመጣልኝ። ስልኩ አይሰራም። ምን እንደሚሻለኝ አላውቅም። ይኸው እንግዲህ አሁን ከሌሊቱ 6 ሰዓት ነው። እያት ልጅቷ ራሱ ተኝታለች። አብራኝ ጠብቃኝ ጠብቃ ተኛች። እንደማላውቅ ግራ ገብቶኛል። እንቅልፍ አልወስድሻለኝ። ከባድ ነው ለመፍረድ፣ ቀላል ነው አይደል? ለእኔ ግን ከብዶኛል። እስከ ዛሬ ተለይቶኝም አቅ ደጉንም ክፉንም አብረን አሳልፈናል። ለምን እንደዚህ እንደጨከነብኝ ግን አላውቅም። በምትወዱ ሰው ስትፈተኑ ከባድ ነው። ይህ ነገሮቹ ስለተደራረበብኝ ነው ግራ የገባኝ። ያለበትን ባቅ ደስ ባለኝ። ጮኩኝ፣ ወደዛ ሄድኩኝ፣ ወደዚህ ሄድኩኝ። ያልደወልኩበት ቤተሰብ የለም፣ ያልደወልኩለት ሰው የለም። ግን ሁሉም በእኔ ነው የፈረደው። ሁሉም ሰው በእኔ ነው የፈረደው። ይሁን፣ ሁሉም ለበጎ ነው። ሌላ ምን እላለሁ? ቦታውን ባቀው በሄድኩኝና ደስ ባለኝ። ያው እንደሚያመጣልኝ አናግረውልኝ ነበረ። ግን በቃ ሊያመጡልኝ ምን ያስቸኩልሻል? ታውቃላችሁ፣ ለመናገር እንኳን ልቤ እንኳን ቁስል ብሏል። ቁስል ማለት እና ስልኩን ሁሉ ስሞክር ነው የነበረው። እንደገናም ደግሞ ወዳጄንና ጠላቴን ለየሁበት። እውነቴን ነው የምላችሁ። ታውቃላችሁ፣ አዩም ተጣልታኛለች። የዛን ጊዜ እሷም ባለፈው ስልክ ደውዬላት ይሄ ነገር ሳይፈጠር ቤቢን ሳይወስድ በፊት እንዲህ እንዲህ ምናምን ብዬ አናግሬያት ነበረ እና በደንብ ከልቧ ልታወራኝ አልቻለችም። ፍላጎት የላትም። የዛን ጊዜ ቃል አስገብቻቸዋለሁ፣ አያገባኝም ከዚህ በኋላ ብላኝ በእኔ ነው የፈረደችው እና እንደዚህ አይነት ነገር ውስጥ ሁላችንም መጥፎ መጥፎ ይሆናል ብለን አይደለም የምናስበው። የኛ ያለንበት ቦታ ደግሞ ያው በጣም አስቸጋሪ ቦታ ነው። አምሽተን መግባት አንችልም እና ለምን እንደዚህ ልላችሁ እንደፈለግኩ ታውቃላችሁ? ወይኔ ራሴ እንደ ብርድ ነገር ያደርገኛል። እና የእውነት በቃ በጣም ነው የታዘብኳት፣ በጣም ነው ያዘንኩባት። አውቃለሁ ብዙ ነገሮች ተጫጭኖባት ያለችበት ነገሮች ጥሩ ላይሆን ይችላል። እሷ ናት የምታውቀው። ግን እሷ ስላገናኘችኝ እሷ ይህን ነገር ቢያንስ እንዲፈታ ወይም ደግሞ ይህን ነገር ልነግራት ነበረ እና ስልኳ አይሰራም እና ከትናንትና ወዳ ጀምሬ ነው ስሞክርላት የነበረው። ስልኳ ማግኘት አይችሉም፣ ማግኘት አይችሉም ነው የምለው ይሄ ቁጥሯ። እና አዩ ይሄ ቪዲዮ ልታይ ትችያለሽ፣ አናግሪልኝ አናግሪልኝና ልጄን ይመልስልኝ። መቼም እናት ጋር ነው ማደግ ያለበት አይደለ? ይሄ ገና 2 ዓመት ያልሞላ ልጅ ነው። ስለዚህ ልጁ እንድመልሽልኝ እፈልጋለሁኝ። አስመልሽልኝ። ራስሽ እንዳገናኘሽኝ ራስሽ ቢያንስ ከኔ ለአንቺ ጆሮ ይሰጥሻል፣ ጆሮ ሰጥቶ ያዳምጥሻል። እና ለእኔ ስልክ አያነሳልኝም። በሌላ በትልቆች ሰዎች እንዲያናግሩት አድርጌያለሁኝ። እሺ ብሎኝ ዛሬ እንደሚያመጣልኝ ነበር፣ አላመጣልኝም ማለት ነው። ስለዚህ እኔ እንቅልፍ አጥቻለሁ። መተኛቴ ሌላ ጭንቀቶች፣ ሌላ ህመሞች ውስጥ ላይ ተጨምሮብኛል። ቢያንስ አንዱ በአንዱ እንኳን ልደሰት በአንዱ ባዝን ማለት ነው። እና የእሷ ስልክ ቁጥር ነው። አቴ ነው የምላችሁ። በቃ እኔ እንጃ።
ቴሌፎኑ ለጊዜው ጥሪ አይቀበልም።
አያችሁ፣
Sorry, the subscriber's phone you've dialed
ጭራሽ ዝግ ነው። አያችሁ፣ ዝግ ነው ስልኳ ማለት ነው። እሱ ደግሞ ጭራሽ block አድርጎኛል። ሁለት ስልክ ቁጥር ነው ያለው፣ በአንዱ block አድርጎኛል፣ አንዱ ደግሞ ዝግ ነው። አንዴ ሁለቴ ከጠራ በኋላ ይዘጋል። የቱ ጋ ነው ያለው? እሷን መናግሬያታለሁኝ። እንግዲህ መጥቶ ያመጣልሻል። እኔ ልጆች ትምህርት ቤት ስለሆኑ ላመጣም አልችልም። ራሱ ሁለታችሁ እንደጀመራችሁ ሁለታችሁ ጨርሱ ያለችኝ። ስለዚህ እባክሽ ወንድምሽን ለምኝልኝ። መቼም ከወንድምሽ በላይ ነው የምትወጂው ነጋን። ላዩ ነው ይሄ መልእክት እና አዩ በፈጠረሽ ከኔ ጋር ምንም የዛን ጊዜ ቃል ገብቼልሽም ቢሆን ላንጣላ፣ አሁን ግን በቃ አልቻልኩኝም። በቃ መጨረሻችን እንደዚህ ሆኗል። ቤቴ ከቀዘቀዘ ቆይቷል። ለጠረሽ እኔ ከዚህ በላይ መቋቋም አልችልም። በጣም አሞኛል እና በፈጠረሽ አናግሪልኝ። እና በጣም እያኮራፋች ነው። እሷ ራሱ ከኔ ጋር ስጠብቅ ስጠብቅ ነበር። ያው አስጨንቂያታለሁኝ እሷንም እንደምታዩት እያንኮራፋች ነው። እና በጣም ነው የጨነቀኝ። አብረን በልተን አብረን ጠጥተን እንደዚህ ሲያደርገኝ የእውነት ምንም ክፉ ብሆንም እንኳን በዚህ ልክ በልጄ ልጄ ወስዶብኝ እኔ ሊያስጨንቀኝ አይገባም። በቃ እህል ውሃችን አብሮ ካልሆነ አልሆነም ነው። ብዙ ጊዜ አስረዳሁት፣ ግን ልሰማኝ አልቻለም። ይቅርታ አድርጊለት የሰው ልጅ ያጠፋል ብላችሁኛል፣ ግን ብዙ ጊዜ ይቅርታ አድርጊለታለሁ ታውቃላችሁ። ብዙ ጊዜ ደግሞ እጁ ሲያነሳብኝ እጁ ላይ ሰበብ ሆኜበት እስር ቤት እንዲገባ አልፈልግም። ባለበት ሰላም ሆኖ ለአባቱ ለልጁ መኖር አለበት። ለቤተሰቦቹ ይሄ ነገር እንዲከሰት አልፈልግም። እነሱም እንዲያዝኑብኝ አልፈልግም። በቃ በሰላም በሩቁ እንዲሆን ነበር የፈለግኩት። እሱ ግን በጣም እልከኛ ነው። በጣም በቃ የሚያደርገው ነገር በጣም ብልግና ነው። የእውነቴን ነው የምላችሁ፣ በጣም ብልግና ነው። ዝም የሚል ሰው አንድ ቀን ቦምቡ ሲያፈነዳባችሁ፣ ዝምተኛ ሰው ግን አትውደዱ። አውቃለሁ በጊዜው ጥሩ ነበር፣ ግን ዝም ብሎ ታግሶ ታግሶ ሲያፈነዳው በጣም ከባድ ነው። እኔ ትዕግስተኛ ነው ብዬ አስብ ነበር፣ ግን አይደለም። አላቅም ምን እንደምላችሁ አላቅም። እናንተ ላይ መጥቼ እንደዚህ ለእናንተ ከመናገር ውጭ ያው ቤተሰቦች ከኔ ጋር አሁን ላይ አብሮ መሆን ያልቻሉት ነግሬያቸዋለሁ። ትናንትንም sister አናግሬያታለሁ። ታናሽ ናዝሬት የምትኖረዋ ማለት ነው። እና እሷ አሟታል። እግዚአብሔርን ነው የምላችሁ፣ በውሸት እግዚአብሔርን አልላችሁ። አሟታል። ያው ኩላሊት ህመም አሟት ያው ኦፕራሽን ትደረጋለች ተብላለች። ኦፕራሽን የምትደረገው ግን በኩላሊቷ ሳይሆን የኩላሊቶቿ ቱቦ ነው ያሉት እና ቱቦ እንትን መደረግ አለባት። በ23 በጊዮርጊስ ነበር ኦፕራሽን የምትደረገው እና ከዛ በፊት ነበረ mother እኔ ጋር የምትመጣው፣ መምጣት አልቻለችም። እሷን እየጠበቀቻት ነው። በ23 ነበረ ኦፕራሽን ትደረጋለች ተብላ የነበረውና አልጋ ስለሌለ እኛ ስንደውላችሁ ነው የምትመጪው ምናምን ነገር አሏት ማለት ነው። እና ያው ወደ እኔ መምጣት አልቻለችም ማለት ነው። እኔ ጋር ልትመጣ ነበር። ስለዚህ ከእሷ ጎን መሆን አለብኝ ይህ ነገር ተጠናቆ እስከሚያልቅ ድረስ ምናምን ብላኝ ወደዚህ መምጣት አልቻለችም። እና በጸሎታችሁ አስቡኝ። ሁላችሁም ለመፍረድ አትሩጡ። እና እነሱም እኔ ጋር መምጣት ያልቻሉት እኔ ወደ እነሱ ሄጄ ትንሽ እንዳልቀመጥ፣ እንደምታውቁ ልጅቷም ትምህርት አላት። እኔ ርቄ የሆነ ራቅ ያለበት ቦታ መሆን ፈልግ ነበርና መሆን አልቻልኩኝም። እና ለዛ ነው እና ብቻ ከባድ ነው። ሁሉም የራሱ ችግር አለበት። ሁሉም የራሱ ቀዳዳ ለመድፈን ይሯሯጣል እና ማንም የማንም ችግር ለመቅረፍ ወይም ለማስማማት ማንም አይመጣም። እንደውም እኔ ብዙ ጊዜ እነሱም ርቆ ስለሆነ ያሉት ለእነሱ አለምናገር ለእነሱ አልናገርም። የሆነ ነገር ሲሆን በቃ ወይም እናንተ ጋር መጥቼ ለእናንተ ነው የምናገረው፣ ወይም ብቻዬን በር ቤቴን ዘግቼ ክፋት አልቅሼ ወጥቶልኝ ወይም በቃ እኔ እንጃ ስሜቱን መናገር አልፈልግም። የሆነ ስከፋኝ እንዴት እንደማወጣው ማለት ነው። እና ከዛ በኋላ ነው የምረጋጋው። እና ብቻ በዚህ ጉዳይ ነው እነሱም ወደ እኔ መምጣት ያልቻሉት እንጂ ያው ቤተሰብ ሳይኖር ቀርቶ አይደለም። ግን ምን አስባለሁ መሰላችሁ? እነሱም መጥቼ እንደዚህ ሆንኩኝ እንዲህ ሆንኩኝ ከምልልቅ እንደውም ለእናንተ ነው የሚቀለኝ። እነሱ በፊትም ከኔ ጋር ስላልነበሩ አሁንም ደግሞ በእንደዚህ አይነት ነገር ላይ ላካትታችሁ አልፈልግም። እና ብቻ ለእኔ ይሄ አመት ትልቅ ፈተና ነበር። አልፎ ደግሞ አንድ ቀን ማወራችሁ ይሆናል። አንድ ቀን ሁሉንም ነገር ዝርዝር አድርጌ የምነግራችሁ ይሆናል። ብቻ ቤቴ ቀዘቀዘ። በጣም ነው ቤቴ ቀዘቀዘ። እንደዛ ስንጫጫበት የነበረው አሁን ላይ ከበደኝ፣ ከብዶኛል። የሆነ ብቸኝነት፣ ባድነት፣ ሰው የሌለው፣ ዘመድ የሌለው ባዶነት፣ በቃ ተስፋ ማጣት እንዴት እንደማስረዳችሁ አላውቅም።
እውነቴን ነው። እንደዛ ነው የተሰማኝ። ሳወራውና የሆነ ስናገር ትንሽ ይቀለኛል። ለዛም ነው እያወራሁላችሁ ያሉት እንጂ እንደውም የበለጠ ከካሜራ ጀርባ ነው በደንብ ጮኬ የሚወጣልኝ ማለት ነው። እና ካልጮኩ ወይም በደንብ ካላለቀስኩኝ የበለጠ ነው የሚያመኝ። እና ቤተሰቦቼ እንግዲህ ጠብቀዋለሁ ውስጡን እንዲያራራልኝ። እውነቴን ነው የምላችሁ። እኔ ምንም አይነት ነገር ሱስ የለብኝም፣ ወይም ዱርዬ አይደለሁም፣ ወይም የተለያየ ነገር አይደለም። እሱም ማሳደግ አቅተኝም፣ እሱም ማሳደግ አቅተኝም። እና የሆነ እንደዚህ መቀማት ያለበት ሰው ወይም ሱስ ያለበት ወይም ልጁ ማሳደግ የማይችል በአግባብ ያ ነገር ነው መሆን ያለበት። እኔ ሰርቼ ከማደር ውጭ ተሯሩጬ ያም ያም በጣም ሰው ስልከኝ እዛ አድርሺ፣ ይህን አድርጊ፣ ሂጂና እቃ ጠይቂልኝ ስሉኝ ሄጂ ያንን ጠይቄ እቃውን አድርሼ ምናምን ድካሜ ነው የሚሰጠኝ። ያንን ከማድረግ ውጪ ራሴን ጠብቄ እንኳን እንደ ሌሎቹ ልዝናና፣ እንደ ሌሎቹ ሆቴል ልግባ እንኳን ብዬ አላውቅም። እና ለምን እንደዚህ እንደወሰነብኝ፣ በዚህ ሊቀጣኝ ለምን እንደፈለገ ብቻ አላውቅም። በፊት ያሳለፍናቸው ጊዜዎቹን እያሰብክ በፈጠረክ ላክልኝ፣ አምጣልኝ፣ ወይም ባለበት እመጣለሁኝ። እርግጠኛ ነኝ በናፍቆት ምን ያህል እንደተጎዳኝ ያውቃለሁ ልጅ። ለማንኛውም ቤተሰቦቼ ደህና ሁኑልኝ፣ ደህና ሁኑልኝ። እግዚአብሔር አምላክ ለሁላችንም ልቦና ይስጠን። ቻው።